ሰላም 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 ተብሏል። ተደጋጋሚ ጥያቄ። እሱ ደግሞ የመረጠው ነፍጥ በኃይል በኃይል ነው። ስለዚህ በመረጠው ቋንቋ መነጋገር መቻል አለብን ማለት ነው። ከዚህ በኋላ ዓላማው የሚሆነው ከ operation angle ሁከትን፣ ብጥብጥን አስወግዶ ለክልሉ ሕዝብና መንግስት ሰላም ማስፈን ነው። ሰላም የሚሰፍነው ደግሞ በመረጠው ቋንቋ ማነጋገር ስንችል ነው። ሴሉን ራሱ ከህዝብ የለየ፣ ጀሌውን ከመሪው የሚለይ፣ በጥናት ላይ ተመስርቶ መከላከያ ከክልሉ መስተዳደርና የጸጥታ አካላት ጋር ሆኖ እርምጃ መውሰድ ጀምሯል።
ሰላም ጤና ይስጥልን ክቡራትና ክቡራን የአዲስ ምንጭ ቤተሰቦች እንዴት ውላችኋል? በያላችሁበት የከበረ ሰላምታችን ይድረሳችሁ። ዕለተ አርብ ጥር 30 ቀን 2017 ነው። አሁን የደረሱንን ሰበር መረጃዎች ቀጥሎ እናቀርብላችኋለን። ከሰበር መረጃዎቹ ጋር አብሬያችሁ ቆይታ የማደርገው የእናንተው ውብሸት ታዬ ነኝ። እንደተለመደው like ና share በማድረግ እነዚህ መረጃዎች ለብዙዎች እንዲደርሱ እንድታደርጉ በታላቅ አክብሮት እንጠይቃለን። የመጀመሪያው ሰበር መረጃችን በቋራ ወረዳ ነብስ ገበያ ቁጥር 1 እና በመተማ ወረዳ ቱመት መንዶካ ሲንቀሳቀሱ የነበሩ የጽንፈኛ ቡድን ታጣቂዎች ከነሙሉ መሳሪያቸው እጅ መስጠታቸውን አሁን የደረሰን ሰበር መረጃ አመለከተ። በግዳጅ ቀጠናው ተልዕኮ እየፈጸመ ለሚገኘው የሀገር መከላከያ ሰራዊት የሰሜን ምዕራብ እዝ ክፍለ ጦር በቋራ ወረዳ ነብስ ገበያ ቁጥር 1 እና በመተማ ወረዳ ቱመት መንዶካ ሲንቀሳቀሱ የነበሩና ራሱን ሻለቃ መሪ ይታያል ውዱ ተገኝ እያለ የሚጠራው የጽንፈኛ ቡድኑ አመራርን ጨምሮ 22 የቡድኑ አባላት ናቸው ለጀግናው የሀገር መከላከያ ሰራዊትና በሽንፋ ለሚገኘው ጥምር የጸጥታ ኃይል እጃቸውን የሰጡት። ይህ ጽንፈኛ ቡድን እየደረሰበት ያለውን ጠንካራ ምት መቋቋም ባለመቻሉና ኃይሉም እየተበታተነ በመምጣቱ እንዲሁም ከህዝቡ ብርቱ ተቃውሞ እየገጠመው ስለመጣ ከመሞት መሰንበትን መርጦ እጁን ለጥምር ኃይሉ መስጠቱን ለማወቅ ተችሏል። ታጣቂው ኃይል 15 ባለመሳሪያና 7 ጀሌ ሆኖ ነው እጁን የሰጠው። ታጣቂ ኃይሉ የሰላምን መንገድ የመረጥነው የማያዋጣና ዓላማ የለሽ ትግል በመሆኑ ማህበረሰባችን ጋር ተቀላቅለን እንዲሁም ከመንግስት ጎን ሆነን ለሀገራችን ሰላምና ልማት የበኩላችንን ለመወጣት ነው ሲል ገልጿል። የመተማ ወረዳ አስተዳዳሪ አቶ ደሳሌ ሞገስ በቦታው ተገኝተው እንደተናገሩት ለሕዝብ በማሰብ የሰላምን መንገድ መርጣችሁ በሰላም ወደ ማህበረሰባችሁ ስለተቀላቀላችሁ ስልጡንነታችሁን ያሳያል ያሉ ሲሆን በመንግስት በኩል የተለያዩ የተሃድሶ ስልጠና ወስዳችሁ ከህዝቡ እንዲሁም ከመንግስት ጎን በመሆን የበኩላችሁን እንድትወጡ ይደረጋል ብለዋል። ወደ ሁለተኛው ሰበር መረጃ ስንሸጋገር የህዝብ ሰላምን ለማወክ ሊውል የነበረ 30 ሳጥን የዲሽቃ ተተኳሽ መያዙን ከአማራ ክልል ወልቃይት ጠገዴ ሴቲት ሁመራ ዞን የደረሰን ሰበር መረጃ ያመለክታል። ተተኳሹ የተያዘው በተከዜ ወንዝ ዳርቻ አካባቢ መሆኑንም መረጃው አመልክቷል። የተያዘው የዲሽቃ ተተኳሽ ከ2700 ፍሬ በላይ መሆኑን በጥምር ኃይሉ የወልቃይት ጠገዴ ሴቲት ሁመራ ዞን ፖሊስ መምሪያ ኃላፊ ኮማንደር ሙላት ማሞ ገልጸዋል። ኮማንደሩ የዚህ ተተኳሽ መያዝም ጥምር ኃይሉ ሰላምን ለማጽናት ከሚሰራቸው ቁልፍ ተግባራት መካከል አንዱ ነው ብለዋል። ተተኳሽ ጥይቱ ወደ መሀል ሀገር ሊዘዋወር እንደነበር ያስረዱት ኮማንደር ሙላት የሕዝብን ሰላም ለማወክ ሊውል እንደነበረም አስረድተዋል። ሕዝብን ለማወክ ተቋማትንና መሰረተ ልማትን ለማውደም ብሎም ሀገሪቱን ለመበጥበጥ ታስቦ የተንቀሳቀሰ ነበረም ብለዋል። ይሁን እንጂ የተደራጀና የተቀናጀ የጸጥታ መዋቅር በመኖሩ ተተኳሹን በቁጥጥር ስር መዋል መቻሉን ኮማንደሩ ተናግረዋል። ጥምር ኃይሉ የሀገሪቱን ዳር ድንበር ከማስጠበቅ ባሻገር የውስጥን ሰላም ለማጽናት በትጋት እየሰራ መሆኑንም ኮማንደር ሙላት አስረድተዋል።
በቀጣናው የመከላከያ ሰራዊት ሰላምን የማጽናት ድርሻ የጎላ ነው ያሉት ኮማንደር ሙላት ከፖሊስ፣ ከሚሊሻና ከሰላም አስከባሪ ኃይሉ ጋር ጠንካራ ስራ እየተሰራ መሆኑን ጠቁመዋል። ተልእኮውንና ግቡን ለማሳካት ጥምር ኃይሉ ከማህበረሰቡ ጋር ተናቦ እየሰራ እንደሆነ ያስረዱት ኮማንደር ሙላት የዚህ ተተኳሽ መያዝም አንዱ ማሳያ ነው ብለዋል። በዞኑ የሀገር መከላከያ ሰራዊት ጥምር ኃይሉን ከመምራት ባለፈ ለሚሊሻውና ለሰላም አስከባሪ ኃይሉ በአቅም ግንባታ፣ በወታደራዊና ሙያዊ ድጋፍ፣ በቁሳቁስ የሚያደርገው ድጋፍ ከፍተኛ መሆኑንም ተናግረዋል። ከተያዘው ተተኳሽ ጋር በቁጥጥር ስር ስለዋሉት የጽንፈኛ ቡድኑ አባላትና ሌሎች ጉዳዮች ተጨማሪ መረጃ ለማሰባሰብና የሴሉን አባላት በቀጣይ ለመያዝ እንቅፋት እንዳይፈጥር በሚል ለጊዜው ማንነታቸውን ያለመግለጹ መመረጡን ከአክብሮት ጋር ለመግለጽ እንወዳለን። በጥባጭ ካለ ንጹሕ አይጠጣም እንዲሉ ቀጣዩ አበይት መረጃችን ደግሞ ከሰላምና የትምህርት ማዕከል ጋር ያለውን እውነታ የሚያሳይ ይሆናል። በሰሜን ወሎ ዞን ጽንፈኛ ቡድን ይፈጥረው በነበረው እኩይ ድርጊትና በተለያዩ ችግሮች ከትምህርት ገበታ ርቀው የቆዩ በርካታ ሕፃናትን ወደ ትምህርት ቤት እንዲመለሱ እያደረገ ስለመሆኑ Imagine One Day የተባለ ዓለም አቀፍ ድርጅት አስታውቋል። Imagine One Day በሰሜን ወሎ ዞን በራያ ቆቦ፣ በላስታ ወረዳና በላሊበላ ከተማ አስተዳደር በአደጋ ጊዜ የሚኖርን የትምህርት መቋረጥ ለመቅረፍ፣ የሕፃናት መብት እንዲከበርና በሕፃናት ላይ የሚደርስን ጾታዊ ጥቃት ለመከላከል EU ከተሰኘ ፕሮጀክት ጋር በርካታ ስራዎችን እየሰራ ስለመሆኑ በ Imagine One Day ዓለም አቀፍ ድርጅት የሰሜን ወሎ ዞን የፕሮግራም አስተባባሪ አይንዬ ተፈራ ተናግረዋል። ድርጅቱ ለላሊበላ ከተማ አስተዳደርና ለላስታ ወረዳ ከ207 ሚሊዮን ብር በላይ በሆነ ወጪ ለ280 ለችግር ተጋላጭ ሕጻናት አገልግሎት የሚውል ፍራሽ፣ ብርድ ልብስ፣ አንሶላና ትራስን ያካተተ ድጋፍ፣ በሕፃናት ደህንነት ጥበቃ ዘርፍ ለ400 ሕፃናት ሙሉ ልብስ ድጋፍ ማድረጉ ታውቋል። በላስታ ወረዳና በላሊበላ ከተማ ድርጅቱ ከአንደኛ እስከ ሶስተኛ ክፍል ላሉ ተማሪዎች የተለያዩ የትምህርት ቁሳቁስ ድጋፎችን በማድረግ ትምህርታቸው እንዲከታተሉ ማድረግ መቻሉንና 17,000 ለሚሆኑ ሕፃናት ተማሪዎች እየተዝናኑ የሚማሩባቸው የትምህርት ቁሳቁስ ኪቶች ድጋፍ እንዲሁም ለ1700 ተማሪዎች ደግሞ ከደብተርና እስክሪብቶ ጀምሮ ሙሉ የትምህርት ቁሳቁስ በማሟላት ወደ ትምህርት ገበታ መመለሱን አስተባባሪው አስረድተዋል። ከትምህርት ገበታ ውጭ የሆኑትን ወደ ትምህርት ገበታ በመመለስ በመማር ላይ ያሉትን ሕፃናት መብታቸውን በማስጠበቅ ጾታዊ ጥቃት እንዳይደርስባቸው በመከላከል ጾታዊ ጥቃት ተፈጽሞ ሲገኝ ከሕክምናና ሕግ ጋር በተገናኘ መሰራት የሚገባው አስፈላጊው ስራ እየተሰራ መምጣቱንም አስተባባሪ ጠቁመዋል። ቢሮዎችን በማጠናከር በኩልም ኮምፒውተሮችና ወንበሮችን ድጋፍ በሚያስፈልግባቸው ሁኔታዎች ሁሉ ማድረጋቸውን ገልጸዋል። በጸጥታ መታወክና በተለያዩ ምክንያቶች ለችግር ተጋላጭና ወላጆቻቸውን ላጡ ሕጻናት ያሉባቸውን ችግሮች በጥናት በመለየት ድርጅቱ ድጋፍ እያደረገ ነው ያሉት የላሊበላ ከተማ አስተዳደር ሴቶች ሕጻናትና ማህበራዊ ጉዳይ ጽሕፈት ቤት ኃላፊ ወይዘሮ ሰርኬ መኳንንት ናቸው። ለማህበረሰብ እንክብካቤ ጥምረት ኮሚቴ ስልጠና በመስጠት ማቴሪያል በማሟላትም ሰፊ ስራ እየተሰራ በመሆኑ ከድርጅቱ ጋር ተቀናጅተው እየሰሩ ስለመሆኑ አመልክተዋል። ክቡራትና ክቡራን አድማጭ ተመልካቾቻችን እስካሁን ለነበረን ቆይታ ከልብ እናመሰግናለን። ሁላችሁም ከመውጣታችሁ በፊት እንደተለመደው like ና share በማድረግ መረጃዎቻችን ለብዙዎች እንዲደርሱ እንድታደርጉ በአክብሮት እንጠይቃለን። በተጨማሪም ከስር በሚታይ የኢትዮጵያ ንግድ ባንክ ቁጥር አዲስ ምንጭ ሚዲያን በማበረታታት የአስተማማኝ፣ ወቅታዊ፣ የተጣሩና የተመዘኑ መረጃዎች የሚቀርቡባትን ሚዲያችንን ይደግፉ፣ ያሳድጉ ስንል የአክብሮት ጥሪያችንን እናቀርባለን። የአዲስ ምንጭ የምን ጊዜ መልእክታችን ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ይሁን።